እንዴት ናችሁ? ሰላም ናችሁ ጓደኞቼ? እንኳን ወደ ባዲያቱ በሰላም መጣችሁ። እዚህ ቪዲዮ ላይ ይዤላችሁ የቀረብኩት አዲስ ነገር ነው። አዲስ ቪዲዮ ጀምረናል። Training በአማርኛ ማለት ነው። Or how to ለምትሉት በአማርኛ እንዴት ችግሮችን መፍታት እንችላለን፣ especially computer related things እንዴት መፍታት እንችላለን። ይሄ የመጀመሪያ ቪዲዮ ነው፣ በአማርኛ ማለቴ ነው። በአፋን ኦሮሞም ሰርቼ upload አድርጌዋለሁ። በአማርኛ ደግሞ ስራልን ያሉ ልጆች ስላሉ ለነሱ ደግሞ የሚሆን ቪዲዮ ሰርቼ መጥቻለሁ ማለት ነው። ለዛ ደግሞ ከእናንተ የምፈልገው አዲስ ከሆናችሁ subscribe እንድታደርጉ፣ የደውል ምልክቱን on እንድታደርጉ፣ አዲስ ያልሆናችሁ ከዚህ በፊት subscribe ያደረጋችሁ ደግሞ like፣ share፣ comment እንዳትረሱ እያለን እዚህ ቪዲዮ ላይ ይዤ የቀረብኩኝ ምንድን ነው፣ እንዴት local disk or storage፣ ኮምፒውተራችን ላይ ያለው storage shrink ማድረግ እንችላለን፣ shrink ያደረግነውን ደግሞ እንዴት unshrink እናደርጋለን የሚል ነው። Shrink ማለት ያለንን local disk or storage ለሁለት ማካፈል ማለት ነው። ስለዚህ አሁን እኔ እዚህ ላይ ወደ ሁለት ማካፈል ስፈልግ እንዴት ነው ማደርገው? For example እዚች ጋር እኔ 465 GB አለኝ። ስለዚህ ከ465 GB ግማሹን ወይ ደግሞ የሆነች ያክል ቆርጬ እዚች ጋር ማስቀመጥ እችላለሁ። ያ ማለት ምን ማለት ነው? እዚህ ላይ Window አለ። ይሄ Window fail ቢያደርግ እዚህ ላይ ያሉት ፋይሎችን ለማግኘት ትንሽ ሊከብድ ይችላል። አንዳንዴ fail ሊያደርግ ይችላል ማለት ነው። Or permanent የሆኑ ፋይሎችን ለመያዝ ስንፈልግ እንደዚህ አይነት ነገር ሰርተን ያ ዲስክ ላይ ማስቀመጥ ይኖርብናል ማለት ነው። ስለዚህ ይህንን እንዴት እንሰራለን የሚል እናያለን። መጀመሪያ File Explorer እንደከፈታችሁ File Explorer እንዴት እንደሚከፈት ላሳያችሁ። እዚች ጋር File Explorer የምትል አለች ወይ ደግሞ እዚች ጋር File Explorer ብላችሁ search ማድረግ ትችላላችሁ። So እዚህ ጋር ይመጣልናል ማለት ነው። So እዚህ ጋር ብንነካ ተመሳሳይ ነገር ይመጣል። ከዛ በኋላ This PC የሚል ጋር click እናደርጋለን። This PC የሚል ጋር click እንዳደረጋችሁ እዚች ጋር ዲስኮች ይወጣሉ። Or Windows 7 ላይ ላላችሁ ደግሞ My Computer የሚል ማለት ነው። So እዚች ላይ ያለውን ለማካፈል ከፈለጋችሁ This PC የሚል ላይ right click እናደርጋለን። ከዛ manage የሚል እንነካለን። User control ከመጣ yes ነው የምትሉት፣ ካልመጣ ደግሞ directly ወደዚህ ያመጣልናል ማለት ነው። ስለዚህ እዚች ጋር እንደመጣችሁ storage የምትል አለች እዚች ስር ማለት ነው። So storage ስር disk management አለ። እሱ ላይ click እናደርጋለን። ከዛ በኋላ ዲስኮች ይመጣሉ። እዚህ ጋር ቅድም ያየናት local disk C 465 ያላት እና system ኡ ከዚች ከ500 GB ለራሱ reserve ያደረገው አለ። እነሱ ሁሉ ይመጣሉ ማለት ነው። So local disk C ላይ or የኛ storage ላይ right click እናደርጋለን። ከዛ በኋላ shrink volume የምትል አለች። Shrink volume ላይ click እንዳደረጋችሁ shrink ለማድረግ እንግዲህ እየተዘጋጀ ነው። Please wait ይላል። ትንሽ እንደቆያችሁ ይሄ ይመጣል ማለት ነው። እዚህ ጋር አሁን totally ያለን ዲስካችን or storage ኣችን 476437 ይላል። ይሄ በሜጋባይት የተቀመጠ ነው። ያ ማለት 467 አካባቢ ማለት ነው። Or 76 አካባቢ። Then ከዛ ውስጥ system ኡ reserve ካደረገ በኋላ እዚህ ጋር ስንት ነው ማድረግ የፈለግነው? For example ይሄንን ለሁለት ማካፈል እችላለሁ ከፈለግኩኝ፣ ወይ ደግሞ ከነዚህ ውስጥ የፈለግኩትን ያህል መጻፍ እችላለሁ። ግን shrink ስናደርግ ለመጀመሪያው የሚቀር፣ for example ለዚህ የሚቀር በቂ መሆን አለበት። እዚህ ጋም shrink የምታደርጉ ከዚህ የቀረ ነው መሆን ያለበት ማለት ነው። ስለዚህ እኔ አሁን እዚች ቪዲዮ ላይ እንደሚታያችሁ ለራሴ አካፍላለሁ ማለት ነው። ያ ማለት ደግሞ እናንተ እንደዛ አካፍሉ ሳይሆን አንዳንዴ ኮምፒውተሩ በራሱ በሁለት አካፍሎ ሊያስቀምጥ ይችላል። ከፈለጋችሁ ደግሞ የሆነች ያክል በራሳችሁ አካፍላችሁ ማስቀመጥ ትችላላችሁ። አሁን እኔ በግማሽ ነው ለማስተካከል የፈለግኩኝ። ቢያንስ እንግዲህ እዚህ ጋር እንደምታየኝ 238 ይለኛል። እኔ ስድስት ላድርገው። ከዛ 230 ላድርገው። ይሄን ያህል ሜጋባይት ለብቻ ማስቀመጥ ፈልጋለሁ። ከዛ ይሄን እንደዛ ካካፈላችሁ በኋላ shrink የሚል click ማድረግ ትችላላችሁ። ከዛ ቀጥሎ ያለው አሁን አካፍሎ ያስቀምጣል። Then እዚህ ጋር እንዳየነው 230 GB unallocate አድርጎታል or ከዚህ አካፍሎ አስቀምጧል ማለት ነው። ወደ መጀመሪያ ተመልሰን ስናይ 465 GB የነበረውን refresh ስናደርግ እዚህ ጋር የቀረው 234 GB ብቻ ነው totally ማለት ነው። ስለዚህ የቀረው እዚህ ጋር አካፍለናል። ግን ለምንድን ነው እዚች ጋር ያልመጣው?
Unallocate ነው የሆነው ማለት ነው። ስለዚህ የግድ ምን መሆን አለበት? እንደ አዲስ format ሆኖ መቀመጥ አለበት። እንደዛ ለማድረግ ደግሞ ያካፈላችኋት ላይ ሄዳችሁ right click ታደርጋላችሁ። ከዛ new simple volume የሚል አለ። እሱ ላይ click ስታደርጉ new simple volume wizard ይመጣል። ከዛ next ነው የምትሉት ምንም ሳትነኩ፣ እዚች ጋር ምንም እንዳትነኩ፣ because minimum disk space 8 ሜጋባይት ነው። Maximum እኛ ያስገባንበት ነው። ምን የምናደርገው ለ storage የምናዘጋጀው እንደ አዲስ format የምናደርገው ማለት ነው። So next ነው የምትሉት። እዚች ጋር assigning volume letter ይላል። እናንተ የፈለጋችሁትን letter assign ማድረግ ትችላላችሁ። እኔ D assign አድርጌዋለሁ። የፈለጋችሁትን E፣ F ማለት ትችላላችሁ ከፈለጋችሁ። ከዛ በኋላ next ማለት ብቻ ነው። እዚች ጋር ደግሞ partition format ይላል። Partition format ኡ ብዙ ጊዜ FAT የሚባል አለ፣ NTFS የሚባል አለ፣ exFAT የሚል አለ። ከነዚህ ውስጥ ግን NTFS ቢሆን የተሻለ ነው። So normally NTFS ነው የምትመርጡት። ከዛ በኋላ next ማለት ትችላላችሁ። ከዛ እዚች ጋር የመረጣችሁትን summary ያመጣና እንደዚህ ይላችኋል። ምናልባት summary ው ካልተመቻችሁ back አድርጋችሁ ማስተካከል ትችላላችሁ። ይሄ summary እኔ ተመችቶኛል፣ finish እለዋለሁ ማለት ነው። Finish ካደረጋችሁ formatting እያለች ነው እዚች ጋር። Format ካደረገ በኋላ healthy new volume ይመጣልናል ማለት ነው። ወደዚህ ተመልሰን ስናየውን 230 GB ባዶ ሆኖ መጥቷል። አሁን እዚህ ላይ data መያዝ እንችላለን እንደፈለግነው ማለት ነው። ስለዚህ በዚህ way partition create ማድረግ ይቻላል፣ ወይ ደግሞ ያለንን storage ለሁለት ማካፈል እንችላለን። እስኪ አሁን ደግሞ እንዴት shrink ያደረግነውን local disk or storage disk ኣችን ወደ መጀመሪያው እንመልሳለን የሚለው እናያለን። ያ ማለት unshrink ማለት ነው። ይሄ unshrink ለምንድን ነው የሚያስፈልገው? አንዳንዴ shrink ያደረጋችሁት ያክል ካልፈለጋችሁ ወደ መጀመሪያው መመለስ ይቻላል። So ወደ መጀመሪያ እንሄዳለን። ከዛ በኋላ This PC የሚል ጋ or My Computer የሚል ጋ ትሄዳላችሁ። Windows 7 እና ከዛ በታች ላይ ያላችሁት፣ then እዚሁ ላይ right click ታደርጋላችሁ እንደ ቅድሙ። ከዛ በኋላ user access ከጠየቃችሁ yes ነው የምትሉት። Computer management window ይመጣል ማለት ነው። So እዚሁ ጋር አሁንም እንደ ቅድሙ disk management ላይ click እናደርጋለን። ከዛ በኋላ እዚች ጋር ይመጣሉ። አሁን ይሄ healthy partition ኣችን ነው ማለት ነው። So በፊት shrink የሆነውን ወደዚህ ወደ መጀመሪያ ለመመለስ መጀመሪያ shrink የሆነው አዲሱ ላይ right click እናደርጋለን። Then እዚች ጋር delete volume እንለዋለን ማለት ነው። So delete volume ስትሉ "Deleting this volume will erase all data on it" ይላል። ስለዚህ ይሄ ምን ማለት ነው? እዛ ላይ ያለው ሁሉንም data ልታጡ ነው ማለት ነው። So especially ከዚህ በፊት data የያዛችሁበት ልጆች መጠንቀቅ ያለባችሁ ነገር እዚህ ጋር ነው። Data ካለበት ወደ ሌላ ቦታ መውሰድ፣ ከዛ በኋላ unshrink ማድረግ መቀጠል ትችላላችሁ። Data ከሌለበት ግን እንደኛ አሁን አዲስ ካረጋችሁ በቀላሉ yes ማለት ትችላላችሁ ማለት ነው። ስለዚህ data ካለ መጀመሪያ yes ሳትሉ data ውን ወደ ሌላ ቦታ ማውጣት፣ በ flash disk ወይ በ external hard disk ማውጣት ትችላላችሁ። አሁን እዚህ ጋር መተን ስናየው የለም፣ ግን እዚህ ጋር የጨመረው ነገር የለም። Refresh ም ስናደርገው በመጀመሪያው ነው ያለው ማለት ነው። ስለዚህ ወደዛ አልተመለሰም። ያ ማለት unallocated ሆኖ ቁጭ ብለዋል ማለት ነው። ስለዚህ unallocated ይላል። So ወደ መጀመሪያው እንሂድና እዚች ጋር እንዲመጣልን እናደርጋለን። So እዚህ ጋር right click እናደርግና extend volume እንለዋለን። So extend volume wizard window ትመጣለች። ከዛ next እንለዋለን። እዚች ጋር ሌሎች partition ኖች ካሉ ይመጣሉ። አሁን አንድ partition ብቻ ስላለን ይሄ እኛ ቅድም shrink ስናደርግ ለብቻ ያወጣነው partition ይመጣል ማለት ነው። So እሱን select ካደረጋችሁ በኋላ next ማለት ትችላላችሁ። ወይ ደግሞ ከፈለጋችሁ ከዛ ውስጥ የሆነች ያክል ብቻ ወደዛ መጨመር ይቻላል። For example 18ቱን ብቻ ወደዛ ማሳለፍ ብትፈልጉ እዚች ጋር 18 ማድረግ ትችላላችሁ ማለት ነው። እኔ አሁን ሙሉ ነው መመለስ የፈለግኩኝ፣ እናንተ የፈለጋችሁትን ያህል መመለስ ትችላላችሁ ማለት ነው። Then next እንለዋለን። ከዛ completing the extend volume disk ይላል። አንዱ ብቻ ስለሆነ select ያደረግነው ራሱ ይመጣል። Then finish እንለዋለን። ከዛ በኋላ ወደዚህ ተመልሶ 465 ሆኖልናል ማለት ነው። So እዚህ ጋር መጥተን refresh ብናደርገው አሁን 465 ሆነዋል። በዚህ way unshrink እናደርጋለን ማለት ነው። እዚህ ጋር መጠንቀቅ ያለባችሁ ነገር data መኖር የለበትም። Unshrink የምታደርጉት local disk or storage ኣችሁ ላይ data መኖር የለበትም። እሱም መጠንቀቅ አለባችሁ። Data ካለ ቅድም እንዳልኩኝ ወደ external hard disk መውሰድ አለባችሁ ማለት ነው። ይህን ቪዲዮ ለተመለከታችሁት እንግዲህ ለጓደኛችሁ ለወዳጃችሁ share አድርጉልን። ከተመቻችሁ ደግሞ like አድርጉልን። አዲስ ከሆናችሁ subscribe እንዳትረሱ። ጥያቄ ካላችሁ comment ስር አስቀምጡልን። እናመሰግናለን።